ዳኒ ታግሎ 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 እንግዲህ ጽግዬን በእጁ አስገብቷል ማለት ነው። እንኳን ደስ ያለህ እላለሁኝ። በነገራችን ላይ ዳኒና ጽጌ በጣም ነው ፈታ የሚያረጉኝ። በቃ የሆነ የሚሰሩት ስራ በጣም ያስደስተኛል፣ የሚሰሩት ስራ ማለት ነው። በቃ የሆነ ለዛቸው ደስ ይላል እና ዳኒ ጽጌን ይወዳታል ታውቃላችሁ። ጽጌም ደግሞ ዳኒን ትወደዋለች። ግን እንደዚህ እያደረጉ ያሉት በቃ ጎበዝ ናቸው፣ የስራ ሰዎች ናቸው በጣም ከሚባል በላይ ዳኒ የሚሆነ ጽጌም ማለት ነው። እኔ ደስ የሚሉኝ ናቸው። በቃ ከምንም ሳይነካኩ ራሳቸውን ችለው የሚሰሩ ጥንዶች ናቸው እና ዳኒና ጽጌን ታውቃላችሁ ከበፊት ጀምረው ነው ዳኒና ጽጌ ትምህርት ቤት ሲማሩ ጀምረው ነው የሚተዋወቁት ማለት ነው። በህፃንነታቸው የሚተዋወቁ ሰዎች ናቸውና ዳኒና ጽጌ አሁንም ፍቅረኛሞች አይደሉም ቢባል እኔ አላምንም። ምክንያቱም ናቸው፣ ግን አሁን ላይ ፍቅራቸውን ብዙ እንትን ማለት አይፈልጉም፣ መስራት ይፈልጋሉ ይመስለኛል። እንደዛ ነው የሆነ idea እየፈለጉ እሷም ከሌላ ጋር እሱም ከሌላ ጋር ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ መጥቻለሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን እንዳትረሱ ማለት ነው። እና እስኪ እንደኔ ማን ነው ዳኒና ጽጌን የሚወድ? እነሱን ስታው ፈታ የምትሉ እስኪ comment ላይ በተለይ ትመቸኛለች ጽጌዬ። ግን አንዳንዴ የምጠላባት ባህሪ ያለ እሷ ላይ ብቻ አይደለም። በነገራችን ላይ እህቶቻችን አንዳንዴ የሆነ ታዋቂ ምናምን ሲሆኑ፣ የሆነ famous ሲሆኑ፣ ታዋቂ ምናምን ነገር ስትሆኑ የሚያረጉት ነገር አለ እና እሱ ነገራቸው ነው የሚያስጠላኝ እንጂ በተቀረኔ ከጽጌ የምጠላባት አንድም ነገር የለም። ግን የሆነ famous ሲሆኑ ምናምን የሚያሳዩት ነገር መሆን የሌለበት ነገር የሚያረጉት ነገር ነው የሚያናድደኝ እንጂ ሌላ ነገር አታናድደኝም። እሱንም ደግሞ እናንተ እያያችሁ ነው፣ ይሄ ነው ብዬም ባልናገር እሷን ብቻ አይደለችም፣ በየቦታው ነው ይህን የሚያደርጉ። ይሄ ግን ተገቢ አይደለም። Famous ም ባትሆኑ ባትሆኑም ደግሞ ያንን ነገር ምንም I don't know ብቻ እሷ ላይ ብቻ አይደለም ያየሁት፣ ብዙ ሰዎች ላይ ያየሁት ነገር ነውና በቃ ስትፈምሱ ሳፈምሱም አንድ አይነት አቋም ቢኖራችሁ አሪፍ ነው ባይ ነኝ። እንደኔ እንደኔ ማለት ነውና አሁን እንደምሉት ዳኒና ጽጌ famous ናቸው። በእርግጥ በጣም የፈመሱ ናቸው በሁሉም በቲክቶክም ቢሆን በዩቲዩብም በቅርብ ጊዜ ከፍቶ ነው የፈመሱት። ግን አንዳንዴ ታዋቂ ስትሆኑ ወይም famous ስትሆኑ የምታረጉትን ነገር አታውቁም። ከምታደርጉት በላይ ታልፋላችሁ እና ያ ተገቢ ነው ብዬ አላስብም። Famous ም ብንሆን ታዋቂም ብንሆን ይሄ ምንም እኮ አይደለም። ዝናም ቢሆንም ደግሞ ጥሩ አይደለም ብዬ አስባለሁ። እና ጽግዬ አንዳንዴ ማህተቧን አውልቃ ትመጣለች ማለት ነው። እሷ ላይ ብቻ አይደለም ይሄን ያየሁት፣ ብዙ ልጆች ላይ አይቻለሁ። ከሌ ከሌ ማለት አልችልም እንጂ ብዙ ልጆች ላይ አይቻለሁ። ይሄ ደግሞ ተገቢ አይደለም። ይሄ እንትን አይደለም፣ ተገቢ አይደለም። በቃ የምሬ ነው። Famous ስትሆኑ የሆነች ምን ነበረ በቲክቶክ ስትጨፍር የነበረች ልጅ ነበረች። በሰከንድ ነው የፈመሰችው እና ወደ ሚዲያ ምናምን አቀረቧት። ወደ ሚዲያ ሲያቀርቧት በፊት ማህተብ አርጋ ነበር። ከዚ ወደ ሚዲያ ስትቀርብ ማህተቧን አወለቀች። አንገቷ ላይ ሌላ ወርቅ ነገር አረገችና ብቅ አለች። Famous ም ስትሆኑ አንድም ስትሆኑ አንድ ላይ ሆኑ ለማለት ነው የምፈልገው። ዝናም ቢኖራችሁ ከኋላ የነበራችሁበትን መርሳት የለባችሁ፣ ማስታወስ አለባችሁ። እኛ አበሻዎች ስንባል ስናገኝ ማለት ነው ያለፍንበትን መንገድ እንረሳለን አንዳንዶቻችን። ያ ደግሞ መረሳት የለበትም። ምንም ቢሆን ያለፋችሁበትን መንገድ በፍጹም መርሳት የለባችሁ፣ በፍጹም ማለት ነው። ምክንያቱም ያለፋችሁበትን መንገድ ታውቁታላችሁና ማለት ነው። እና ይሄን ለማለት ነው የመጣሁት። ወዳችኋለሁ። Bye bye። መልካም ቆይታ ይሆንላችሁ።